ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 24 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ በብልጽግናው አገዛዝ ታስራለች። ደጋዳሞት ብርጌድ ከውጊያ ትንቅንቅ ባሻገር የአርሶ አደሩን ምርት እየሰበሰበ ነው። የአማራ ፋኖ አንድነት እየተጠናቀቀ መሆኑንና መተዳደሪያ ደንቦች መዘጋጀታቸውን አርበኛ አስረስ ገልጿል። ሻለቃ ዝናቡ መግለጫ ሰጥቷል። በዝርዝር ትሰሙታላችሁ። አብይ አህመድ በእኔ የስልጣን ዘመን አንድም ታሳሪ torture አልተደረገም ሲል የክፍለ ዘመኑን ድንቅ ውሸት ዋሽተዋል። አቶ ጌታቸው ረዳ እኛን የሚቃወም ሰው ከንቲባ መሆን አይችልም ሲሉ በደብዳቤ አሳውቀዋል። በመቀሌ ከፍተኛ ውጥረት ተፈጥሯል። ጦሩ ገብቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ በብልጽግናው አገዛዝ ታሰረች። ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ከትናንት በስቲያ ጥር 22 2017 ዓ.ም በፖሊስ ለጥያቄ ትፈለጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን ተወስዳ እንደታሰረች ታውቋል። ምስራቅ ትናንት ጥር 23 2017 ዓ.ም ከሰዓት በኋላ ፖሊስ ምርመራ ለማጣራት ጊዜ እንዲሰጠው ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቅርቧት ፍርድ ቤቱ ፖሊስ ምርመራውን አጣርቶ እንዲያቀርብ 7 ቀን በመስጠት ለጥር 30 2017 ዓ.ም ቀጠሮ ሰጥቷል። ገጣሚ ምስራቅ ተረፈም ወደ አዲስ አበባ ፖሊስ ኮሚሽን ተመልሳለች። ምስራቅ የኪነ ጥበብ ምሽቶችን በሀገር ውስጥ እንዲሁም በውጭ ሀገራት በማዘጋጀት እንዲሁም የራሷን ግጥሞች በማቅረብ በብዛት ትታወቃለች። እንደ ዶክተር ፍራሽ አዳሽ እና ገጣሚ ትዕግስት ማሞ ያሉ የደመቁባቸውን ዝግጅቶች በማሰናዳት የምትታወቀው ግለሰቧ ግጥም፣ መነባንብ፣ ዲስኩር እንዲሁም ጥበብና ጥበብ ነክ ስራዎች ይበልጥ እንዲለመዱ እንደሰራች ይታወቃል። ገጣሚ ምስራቅ አሁን ላይ የታሰረችበት ምክንያት ምን እንደሆነ ግልጽ እንዳልሆነ ታውቋል። ሆኖም ኢትዮጵያን ከፍ የሚያደርጉ ስራዎችን በመስራት የምትታወቀው ምስራቅ ኢትዮጵያን በሚጠላው የብልጽግናው አገዛዝ ጥርስ እንደተነከሰባት ይታወቃል። ከፖለቲከኛ እስከ ጋዜጠኛ፣ ከምሁራን እስከ የጥበብ ሰው ድረስ ያለምንም ምክንያት በጥላቻ ብቻ የሚያሳስሩት አብይ አህመድ አሁንም አትርሱኝ አልረሳኋችሁም ለማለት ገጣሚ ምስራቅ ተረፈን አስረዋል። ደጋዳሞት ብርጌድ ከውጊያ ትንቅንቅ ባሻገር የአርሶ አደሩን ምርት እየሰበሰበ ነው። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ የታዱ አንተነ ሻለቃ አባላት ከትናንት በስቲያ ማለትም ጥር 22 2017 ዓ.ም ከግዳጅ መልስ በደጋዳሞት ወረዳ አቅላት ወይበይን ቀበሌ ስር የሚገኙ የአቅመ ደካሞችን ሰብል በማጨድ ህዝባዊነታቸውን በተግባር አሳይተዋል። አገዛዙና የአገዛዙ ዙፋን ጠባቂ ሰራዊት የህዝቡን ጉሮሮ ለማነቅ የአፈር ማዳበሪያ የከለከሉትን አርሶ አደር በአምላክ ቸርነት ሰብሉን አብቅሎ ለምን አጭዶ ከመረ ብለው በከባድ መሳሪያ ክምሩን በሚያቃጥሉበት በዚህ ወቅት ከህዝቡ ለህዝብ የወጣው ፋኖ ግን አንድያ ነፍሱን አሳልፎ ከመስጠት ማህበረሰባዊ አገልግሎቶችን በመስጠት በተደጋጋሚ ጊዜ ህዝባዊነቱን እያሳየ ይገኛል። የአማራ ፋኖ አንድነት እየተጠናቀቀ መሆኑንና መተዳደሪያ ደንቦች መዘጋጀታቸውን አርበኛ አስረስ ገለጸ። የአማራ ፋኖ አንድነት ሂደት እየተጠናቀቀ በመሆኑ በአጭር ጊዜ ውስጥ ለህዝቡ እናበስራለን ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ተናግሯል። አርበኛ ሰነድ መዘጋጀቱን፣ መተዳደሪያ ደንብ ማውጣቱን፣ የድርጅት ስያሜና አርማም መዘጋጀቱን ተናግሯል። ለአማራ ፋኖ አንድነት የሚያስፈልጉና ዘላቂነት ያለው አንድነት ለማምጣት መሰራት ያለባቸው ስራዎች መሰራታቸውንም አስረስ ተናግሯል።
አሁን ድረስ አማራ ድርጅት መፍጠር፣ ፓርቲ መፍጠር፣ civic organization መፍጠር አላቃተውም። ያቃተው ነገር ማዝለቅ ነው። ዘላቂ ተቋም አልኖረን ብሎ ነው የተቋም ሹተ ላይ ሆነን የኖር ነው። አሁን የተነሳው የፋኖ ተጋድሎ እጅግ ጥንቃቄ የሚጠይቅ በዘመናት መካከል የሚገኝ ወርቃማ እድል ነው። ይሄ ወርቃማ እድል እንዳይኮላሽ፣ በዚህ የፋኖ ኃይሎች የሚሰራ ድርጅት ወደኋላ እንዳይመለስ እያንዳንዷ ስንዝር እያንዳንዷ እርምጃ በጥንቃቄ መሰራት እንዳለባት አምንበታለሁ። አንዳንዶቹ እንደሚገምቱት በስልጣን፣ በ position፣ በምናምን በዛ አይነት ክርክርና ፉክክር አይደለም ነገሩ በዚህ ደረጃ የዘገየው። ስራው በራሱ ጥንቃቄ የሚጠይቅ በመሆኑ ውጤቱ ጤናማ ይሆን ዘንድ ዘላቂ ድርጅት ይፈጥር። ዛሬ ተጋግነን ድርጅት ፈጥረናል ብለን ህዝባችንን አስጨፍረን ከሳምንት በኋላ ተሰነጠቅን ብንል፣ fraction ፈጠርን ብንል የሚደርሰውን ተስፋ መቁረጥ፣ የሚደርሰውን ነገር መገመት አያዳግትም። ያ እንዲሆን እኔ ፈጽሞ አልፈልግም። እኔ በግሌ የምፈልገው ምንም አይነት መስዋዕትነት ተከፍሎ የተፈለገውን ያክል ጊዜ ወስዶ በጣም አስተማማኝ የሆነ ዘላቂ የሆነ ትውልዱ የሚታገልበት የሚኮራበት ትልቅ የሆነ ድርጅት እንዲፈጠር ፍላጎት አለኝ። ይህን እንዲመጣ በግሌ በርካታ እንግዲህ ሰው በመሆኔ አቅሜ ተፈጥሯዊ አቅሜ እስከሚገድበኝ ድረስ ጥረቶችን አድርጌያለሁ። በርካታ ጥረቶችን ላለፉት 6 ወራት በተከታታይነት በርካታ ስራዎችን ሰርቻለሁ። ብዙ ውይይቶችን አድርጌያለሁ። ብዙ ንግግሮችን አድርገናል። ሌሎችም ጓዶቼ እንዲሁ። ይሄ እንግዲህ ሁልጊዜም ብንናገረው ብንናገረው ካለ ውጤቱ ካልመጣ ትርጉም የለውም እንጂ እስካሁን በሄድንባቸው ሂደቶች ጤናማ ድርጅት እንደምንፈጥር እርግጠኛ ሆነን ብዙ ሂደቶችን አልፈን፣ እሱ ብቻ አይደለም፣ በየቀጠናው የተለያዩ fraction ኖች አሉ፣ በየክፍለ ሀገሩ ደረጃ ያ ሁሉ ተሸክፎና ተሰብስቦ እንዲመጣ እንፈልጋለን። የተወሰነ space መስጠትም እንፈልጋለን ያ እንዲፈጠር። ምክንያቱም ይህንን ህዝብ ዛሬ ድርጅት ፈጠርን ብለን ነገ አይነከሌ የሉበትም ተብሎ፣ እነከሌ እንደሳይካተቱ ተብሎ፣ ይሄ ቡድን ቀረ ተብሎ ሌላ ስሞታ፣ ሌላ አቤቱታ፣ ሌላ እንትን ውስጥ እንዲገባ አንፈልግም። ሁሉም ሰው አይኑ እዛ ድርጅት ላይ፣ ሁሉም ሰው አይኑ እዛ የጋራ አመራር ላይ ሆኖ በጣም በስስት እንደሚጠብቀው ትግሉን ተቋሙን በስስት እንዲጠብቀው እንፈልጋለን። ያ ይሆን ዘንድ ጊዜ ወስዷል። ከዚህ በላይ ግን ጊዜ መውሰድ አለበት ብዬ አላምንም። እስካሁን የተወሰደው ጊዜ በቂ ነው። በቂ ግብዓት አግኝተናል። ለውሳኔ የሚያበቁ ተከታታይነት ያላቸው ውይይቶች አድርገናል። ጥሩ መተማመን፣ ወደፊት የድርጅቱ የጋራ አመራር ሊሆን የሚችለው አካል መካከልም ጥሩ የሆነ መንፈሳዊ ግንኙነት፣ ጥሩ የሆነ ጓዳዊነት ተፈጥሯል። መናበብ ተፈጥሯል። ባሳለፍናቸው የውይይት ሂደቶች እያንዳንዳችን ዝንባሌ፣ አቅም፣ ተፈጥሮ፣ ባህሪ ጭምር እስከ ማወቅ ድረስ የሚያበቃ ግንኙነት ስናደርግ ነው የቆየ ነው። በቂ ግብዓት አለ፣ በቂ መደላደል አለ። For your information እስካሁን መተዳደሪያ ደንብ አዘጋጅተናል፣ ሰነዶች አዘጋጅተናል፣ ድርጅት ስያሜ፣ አርማ ምናምን እንደዚህ አጠቃላይ technical ስራዎችን ሙሉ በሙሉ በሚባል ደረጃ አጠናቀን የተወሰኑ ስራዎች ናቸው የቀሩን። እነኚህን ስራዎች አጠናቀን ለህዝባችን በአጭር ጊዜ እናበስራለን።
ይህ በእንዲህ እንዳለ በየዓመቱ ጥር 23 የሚከበረውን የአገው ፈረሰኞች ማህበር ክብረ በዓልና የፈረስ ፌስቲቫል ዘንድሮ ለ85ኛ ጊዜ በደመቀ ሁኔታ ተከብሯል። በዓሉን በማስመልከትም የአማራ ፋኖ በጎጃም ምክትል ሰብሳቢና የጦር አዛዥ ሻለቃ ዝናቡ ልንገረው የእንኳን አደረሳችሁ መልእክት አስተላልፈዋል። መልእክቱም እንደሚከተለው ይቀርበዋል።
ጥር 23 2017 ዓ.ም ለሚከበረው የአገው ፈረሰኞች በዓል የዓመቱ የክብር አምባሳደር ሆኜ ከአርበኛ አስረስ ማረ ዳምጤ ስረከብ በታላቅ ክብርና ኩራት ነው። የአገው ሕዝብ በማንነቱ የማይደራደርና የእውቀት፣ የጥበብ፣ የፍልስፍና፣ የባህል፣ የሃይማኖት፣ የጀግንነት፣ የሀገር ገንቢነትና የሀገር ወዳድነት ተምሳሌት እንዲሁም የስልጣኔ ባለቤት የሆነ ሕዝብ ነው። በዓለም ከላይ ወደ ታች ስነ ህንጻ ሰርቶ ያስረከበ፣ በሀገር ግንባታም አኩሪ ተሳትፎ ያለው እንደሆነ ታሪክ ይነግረናል። በተለይም በያዝነው የህልውና ተጋድሎ ውስጥ ደማቅ ታሪክ እየጻፉ ያሉ ጀግኖች ተዋጊዎችና እንቁ የትግሉ አመራሮችን ከማፍራት አልፎ ለህልውና ተጋድሎ ከሊቅ እስከ ደቂቅ ሁለንተናዊ አበርክቶውን በመወጣት ላይ ይገኛል። ለዚህም የአማራ ፋኖ በጎጃም የአገው ፈረሰኞችን ክብረ በዓል በየዓመቱ የሚዘክረው ይሆናል። ትግሉ በመላው አማራ በአዲስ መንፈስ ይቀጣጠላል። በጥንታዊት ኢትዮጵያ የአገው ፈረሰኞች በአክሱም መንግስት ዘመን የጦር ኃይሎች አካል ነበሩ። አክሱም ከጎረቤት መንግስታት ጋር በሚደረጉ ጦርነት ውስጥ እነዚህ ፈረሰኞች ወሳኝ ሚና ይጫወቱ ነበር። በተለይም በከፍተኛ ሜዳዎች ላይ የሚደረጉ ጦርነቶች ውስጥ የፈረስ ጦር በጣም ውጤታማና አገዎችም ውጊያ ይወዱ ነበር። በመካከለኛው ዘመን የኢትዮጵያ ንጉሰ ነገስታት አገው ፈረሰኞችን በማዕበል ላይ በሚያደርጉት ጦርነቶች ውስጥ በከፍተኛ ደረጃ ይጠቀሙ ነበር። በዚህ ጊዜ የአገው ሰዎች በጦር ሜዳ ላይ የሚያሳዩት እልህ አስጨራሽ ተጋድሎና ውጤታማነት በታሪክ ውስጥ ተመዝግቧል። አገው ፈረሰኞች በጦር ሜዳ ላይ የሚያሳዩት የጦር ስልት ከፍተኛ ነበር። እነሱ በፍጥነትና በትንሽ የጦር ኃይል በተቃራኒው ላይ ከፍተኛ ድል ማድረግ ይችሉም ነበር። በተጨማሪም የአገው ፈረሰኞች በተለይም በተራራማና አስቸጋሪ ቦታዎች ላይ ጦርነት ለማድረግ የተካኑም ነበሩ። በብዙ የባህል በዓላትና በታሪካዊ ትውስታዎች ውስጥ የአገው ፈረሰኞች ስም ይገኛል። በአድዋ ጦርነት፣ የ5 ዓመቱ የጣሊያን ጦርነት ከ1000 በላይ የአገው አርበኞች ሴቶችን ጨምሮ እንደተሳተፉም የሚገልጹ ማስረጃዎች አሉ። በተለይም በያዝነው የህልውና ተጋድሎ ውስጥ ደማቅ ታሪክ እየጻፉ ያሉ ጀግኖች ተዋጊዎችንና እንቁ የትግሉ አመራሮችን ከማፍራት አልፎ ለህልውና ተጋድሎው ከሊቅ እስከ ደቂቅ ሁለንተናዊ አበርክቶውን በመወጣት ላይ ይገኛል።
የአማራ ፋኖ በጎጃም የአገው ፈረሰኞችን ክብረ በዓል በየዓመቱ የሚዘክረው ይሆናል። ትግሉ በመላው አማራ በአዲስ መንፈስ ይቀጥላል።
አብይ አህመድ በእኔ የስልጣን ዘመን አንድም ታሳሪ torture አልተደረገም ሲሉ የክፍለ ዘመኑን ድንቅ ውሸት ዋሹ። ገዳዩና ጨፍጫፊው የብልጽግና ፓርቲ በመውደቂያው አቅራቢያ እያካሄደ ባለው የመጨረሻው ጉባኤ ላይ ንግግር ያደረጉት አብይ አህመድ በስልጣን ዘመኔ ያሳካሁት አንድንም እስረኛ torture አለማድረግን ነው ብለዋል። ሰውየው ቁጭ ብለው ለሚሰሟቸው ሎሌዎቻቸው ባደረጉት በዚህ ንግግር እቅዴ torture ን ማስቀረት ነበር፣ እሱንም አስቀርቻለሁ ብለዋል። አብይ በዚህ ንግግራቸው ሀቅ አላቸው የሚሉ አስተያየት ሰጪዎች የእርሳቸው አገዛዝ torture ን አልፎ ግድያ ላይ በመግባቱ እንዳሉት torture ን አስቀርተዋል ይላሉ። ሰዎችን በማንነታቸው አስረው የሚገድሉ፣ እስረኞችን አስርበው ሞትን የሚያስናፍቁ፣ አስከሬን መሀል የሚያስተኙ፣ ጫካ መሀል ለጅብ የሚጥሉ፣ አዋሽ አርባ አጉረው በበሽታ የሚያሰቃዩ፣ የጎዳና ተዳዳሪዎችን አስረውና አፍሰው ጦር ሜዳ የሚልኩ፣ ንጹሐን ገበሬዎችን በድሮን በከባድ መሳሪያ የሚጨፈጭፉ፣ ህጻናትና ወጣቶችን በካራ የሚያርዱ፣ ሰዎችን ከነቤታቸው የሚያቃጥሉ ናቸው እንጂ ፈጽሞ torture አያደርጉም። አብይ ይህንን ንግግር አሁን ያደረጉት ደግሞ በ torture ማድረግ ሲከሷቸው፣ ዶክመንተሪ ሲያሰሩባቸውና ህዝባዊ ድጋፍ እንዲያገኙ ሲከሷቸው የነበሩት የህወሓት ሰዎች ጦርነት ለመክፈት ዳርዳር እያሉ ባለበት ሁኔታ ነው ይህን ንግግር ያደረጉት። ህዝቡን ዳግም ቁስሉን ቀስቅሰው ከጎናቸው እንዲሆን ለማድረግ ያለመ ንግግር ነው። ዳሩ ግን በ27 ዓመቱ torture ም ሆነ በ6 ዓመቱ ግድያ ዋናው ተዋናይ እርሳቸው መሆናቸው ለብዙዎች ተገልጿል። ምክንያቱም ህወሓቶች እንደርሳቸው አይነት ተላላኪዎችን ተጠቅመው ነበር torture ሲያደርጉ የነበረው። የእኔ ዘመን ከጥልቅ እንቅልፍ ከብዙ ዕዳ መንቃት መነሳት የጀመርንበት ምዕራፍ ነበር ሲሉም ሌላ ያፈጠጠ ውሸት ተናግረዋል ሰውየው። በአንጻሩ ኢትዮጵያ 50 እና 60 ዓመታትን ወደኋላ የተጓዘችበት መሆኑ ሁሉም የሚያውቀው ሀቅ ነው። በአገሪቱ በርካታ አካባቢዎች ትምህርት፣ ንግድ፣ ግብርና፣ መንግስታዊ ስራና ሌሎች መሰረታዊ ነገሮች ቆመዋል። ከአዲስ አበባ 100 ኪሎ ሜትር ወጥቶ መግባት እንኳን ከፍተኛ አደጋ አለው። ትናንት እንኳን ከአዲስ አበባ በቅርብ ርቀት በሚገኘው ፍቼ ሰላሌ አካባቢ ከ50 በላይ ገበሬዎች ታግተው ተወስደዋል። ሀገሪቱ ላለፉት 4 ዓመታት ቅልጥ ያለ ጦርነት ውስጥ ናት። አሁን በአማራ ክልል ከሚካሄደው ጦርነት ባሻገር በትግራይ ሌላ ጦርነት ይነሳል ተብሎ ተፈርቷል። አብይ ግን የማንሰራራት ዘመን ላይ ነን ሲሉ በህዝቡ ላይ ተሳልቀዋል። ፓርቲ ትልቅ ሆኗል፣ 15.7 ሚሊዮን አባል አለኝ ሲሉም ከእርሳቸው በቀር ማንም አምኖ የማይቀበለውን ፓርቲ አግዝፈው ተናግረዋል። ካድሬዎቻቸውን ሰብስበው አለ በሚል የአካባቢያቸውን ሰው ሁሉ አዳራሽ በማስገባትና ካድሬዎቻቸው ስብሰባ አለ በሚል የአካባቢያቸውን ሰው ሁሉ አዳራሽ በማስገባትና attendance ን በመያዝ የብልጽግና አባል ናቸው በሚል ወደ ላይ አመራር እንደሚልኩ ከዚህ በፊት መዘገባችን ይታወሳል። በስጋት ውስጥ ያሉ ባለስልጣኖቻቸውም አሁን ያለውን የፖለቲካ ጩኸት እንዳትመለከቱ፣ ፊታችን አስደማሚ ዘመን ነው ያለው ሲሉ ባዶ ተስፋ ሊሰጧቸው ሞክረዋል። ከዚህ በፊት እናቶች ይረዱኛል ሲሉ የነበሩት አብይ አሁን ደግሞ የእናቶች እንባ ሲነቀንቃቸው ህጻናት ይረዱኛል ብለዋል። አብይ በዚህ ንግግራቸው ፖለቲካን በቅጡ አልተለማመዱም ያሏቸው አባቶች ወርፈዋቸዋል። አባቶቻችን ሀገርኛ ሀሳብ አላፈለቁም፣ በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያንን ማስቀጠል ይፈልጋሉ ብለዋል። በዚህም ላለው ግጭት ተጠያቂውና ጠንሳሾቹ እኔ ሳልሆን ሽማግሌዎቹ ናቸው ሲሉ ተደምጠዋል። የኢትዮጵያ ምድር በደም ጎርፍ አጥበው እኔ ከደሙ ንጹህ ነኝ ሲሉ እንደ ጲላጦስ ለመሸሽ ሞክረዋል። አብይ በ60ዎቹ የታጠቃችሁትን ክላሽ አውርዱ ሲሉ ማንነታቸውን በግልጽ ላልጠቀሷቸው ወገኖች የድርድርና የውይይት ጥሪ አስተላልፈዋል። ሆኖም ግን በ60ዎቹ ካልሽ የትጥቅ ትግል ያነሱት ህወሓቶች ናቸውና የድርድር ጥያቄ ለነሱ እንደሆነ ግልጽ ነው። አቶ ጌታቸው ረዳ እኛን የሚቃወም ሰው ከንቲባ መሆን አይችልም ሲሉ በደብዳቤ አሳወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በመቀለ ከተማ በከንቲባ ስም ማንኛውም ተግባር እንዳይፈጸም አስጠንቅቀዋል። አቶ ጌታቸው በአጽንኦት ያስጠነቀቋቸው ባለፈው ጥቅምት 2017 ዓ.ም በሊቀመንበር ደብረጽዮን ገብረ ሚካኤል በሚመራው ህወሓት እጩ አቅራቢነት ከንቲባ በመሆን የተሾሙትን ረዳኢ በርሄን ነው። ፕሬዚዳንቱ ጥር 15 2017 ዓ.ም ጽፈው ጥር 23 2017 ዓ.ም በተለያዩ የማህበራዊ ትስስር ገጾች ይፋ በሆነው የማስጠንቀቂያ ደብዳቤ በከተማ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት ባጡት ከንቲባ በተጻፈ ደብዳቤ ማንኛውም ስራ መፈጸም የህግ ተጠያቂነት እንደሚያስከትልባቸው ያትታል። ዶክተሩ ህገወጥ ተግባራቸውን እንዲያቆሙ የሚያሳስበውና የሚያስጠነቅቀው ደብዳቤው ጊዜያዊ አስተዳደሩን የሚጻረር አቋም በመያዝ ከተማዋን መምራት አግባብነት የለውም ይላል። ስለሆነም በመቀለ ከተማ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት በሌላቸው ከንቲባ የሚሰጣቸውን ማንኛውም አይነት ትዕዛዝ እንዳይቀበሉ የፕሬዝዳንቱ ደብዳቤ አስጠንቅቋል። ህወሓት ለሁለት በመሰንጠቁ ምክንያት የመቀለ ከተማ ላለፉት 60 ቀናት ቢሮ ገብቶ የሚሰራ ከንቲባ የላትም። ህዳር 23 2017 ዓ.ም በጊዜያዊ አስተዳደሩ ደብዳቤ የተሾሙት ብርሃነ ገብረ ኢየሱስ አንድ ቀን ብቻ በአስተዳደሩ ግቢ ታይተው ለሁለተኛ ጊዜ አልተመለሱም። በደብረ ጽዮኑ ህወሓት የተሾሙት ረዳይ በርሄ ከህዳር 23 2017 ዓ.ም ጀምሮ ቢሮ አልገቡም። የመቀለ ከንቲባ ቢሮ አሁንም ታሽጎ በፖሊሶች ይጠበቃል። የከተማዋ ነዋሪ ደግሞ ከከንቲባ ማግኘት የሚገባውን አገልግሎት አጥቶ አቤቱታውን ለማን ማቅረብ እንዳለበት ግራ ገብቶት ይገኛል። በሌላ በኩል ጌታቸው ረዳ የሚሾማቸው አቶ ብርሃነ ገብረ ኢየሱስ ዛሬ ቢሮ ገብተው ስራ ይጀምራሉ መባሉን ተከትሎ የትግራይ ጦር ወደ መቀሌ ከተማ በገፍ እየገባ መሆኑን ማረጋገጥ ተችሏል። ሌሊቱን በርካታ ወታደሮች ሲራገፉ ማደራቸው የተገለጸ ሲሆን ከተማዋም ውጥረት ላይ ሆናለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።